ሰላም ውድ የኮምፒውተር ሲቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ በሌሎች ተጨማሪ የ Windows tips ተመልሼ መጥቻለሁ። እንግዲህ ለዛሬ ደግሞ የምናያቸው ሌሎች አራት አሉን። እነዚህ አራቱ የመጀመሪያው taskbar ኣችንን እንዴት lock ማድረግ እንችላለን፣ unlock አድርገን ደግሞ position ኑን እንዴት መቀያየር እንችላለን የሚለውን የሚያሳይ፣ ሰዓትና ቀን እንዴት ማስተካከል እንችላለን፣ on screen keyboard የምንለው keyboard በሚያስቸግረን ሰዓት ደግሞ on screen keyboard ን ተጠቅመን እንዴት መጻፍ እንችላለን፣ mouse ኣችንን ብቻ በመጠቀም፣ CMD ን እና Explorer ን በመጠቀም እንዴት folder hide ማድረግ እንችላለን የሚለውን የሚያሳይ ቪዲዮ ነው። እስከ መጨረሻው ድረስ ተከታተሉ። እንግዲህ የመጀመሪያው taskbar ኣችንን፣ ለምሳሌ የኔ taskbar ያለው ከታች ነው። ይሄኛውን taskbar ከላይ ማድረግ በምትፈልጉበት ሰዓት taskbar ኡ ላይ right click ካደረጋችሁ በኋላ እዚህ ጋር lock taskbar የሚል ነው የተመረጠው። እሱን click ታደርጉበትና ልክ እንደዚህ ወደ ላይ ስታደርጉት መጎተት ነው። ልክ እንደዚህ ባዶ ቦታ ላይ ይዛችሁ ወደ ላይ ስታደርጉት taskbar ኤ እንደምትመለከቱት ከላይ ሆኗል ማለት ነው። ወደ ቀኝ ከፈለጋችሁ ወደ ግራ እያደረጋችሁ መጠቀም ትችላላችሁ። Taskbar ኣችሁን የምትፈልጉት ቦታ ላይ ስታገኙት right click አድርጋችሁ lock taskbar የሚለውን ምርጫ ትመርጡለታላችሁ። አሁን ላንቀሳቅስ ብለውም አይንቀሳቀስም፣ ምክንያቱም lock ስለተደረገ ማለት ነው። ከዛ በቀጣይነት ደግሞ ሰዓትና ቀን እንዴት ማስተካከል እንችላለን። እዚህ ጋር የምትመለከቱት የሰዓትና ቀን ያለበት አለ። ሰዓቱ ለምሳሌ እኔ 1 ሰዓት ከ14 ነው የሚለው። ስለዚህ ላዩ ላይ right click አድርጋችሁ እዚህ ጋር adjust date and time የሚል አለላችሁ። Adjust date and time የሚለው ምርጫ ትመርጣላችሁ። እዚኛ ላይ ከገባችሁ በኋላ set time automatically የሚል ነው የተቀመጠው እዚህ ጋር። ይሄኛውን off ስታደርጉት እዚህ ጋር change የምትለው ትመጣላችኋለች። Change የምትለው ላይ ገብታችሁ ወራቶቹን፣ ቀኖቹን፣ ዓመተ ምህረት እንዲሁም ደግሞ ሰዓቱን ከቀየራችሁ በኋላ change የሚለውን ምርጫ ትመርጣላችሁ ማለት ነው። ልክ እንደዚህ አድርጋችሁ ሰዓታችሁን ማስተካከል ትችላላችሁ ማለት ነው። ከዛ በሶስተኛነት ደግሞ የምናየው on screen keyboard ነው። On screen keyboard ማለት keyboard ኣችን የላዩ ላይ attach የተደረገውን፣ ለምሳሌ በኬብል የሰካነው፣ ላፕቶፕ ላይ ደግሞ አብሮት ከላፕቶፑ ጋር የመጣውን keyboard ሳንጠቀም እንዴት መጻፍ እንችላለን የሚለው ነው። Start ላይ ከገባችሁ በኋላ ከ keyboard ኣችሁ ላይ OSK የሚለውን ትመርጣላችሁ። On screen keyboard ን ይከፍትላችኋል። Keyboard ኣችሁ በማይሰራላችሁ ሰዓት ደግሞ ለመጻፍ ስለማትችሉ start ላይ ትገባላችሁ። ከዛም መቀጠል እዚህ ጋር all apps የሚለው ምርጫ ከመረጣችሁ በኋላ ልክ እንደዚህ ወደ ታች ስትወርዱ easy of access የሚል አለላችሁ። Easy of access ላይ ስትገቡ on screen keyboard የሚል ይመጣላችኋል። ይሄኛውን ልክ on screen keyboard ን ስትጫኑት ልክ እንደዚህ የመጻፊያ keyboard ይመጣላችኋል ማለት ነው። ለምሳሌ Microsoft Office Word ልክፈትና እሱ ላይ ጽፌ ላሳያችሁ። እዚህ ጋር እንደምትመለከቱት Office ተከፍቷል። እላዩ ላይ click ካረጋችሁ በኋላ የምትጽፉበት ቦታ ላይ የምትፈልጉትን ጽሁፍ በ mouse ኣችሁ ብቻ click እያረጋችሁ መጠቀም ትችላላችሁ ማለት ነው። ልክ እንደዚህ እያደረጋችሁ መጻፍ ትችላላችሁ። Symbol ኦች፣ ቁጥሮች አሉላችሁ። Symbol ኦችን ለመጠቀም shift ላይ click አድርጋችሁ እንደምትመለከቱት symbol ኦቹ active ይሆኑላችኋል። Shift ን እየተጫናችሁ ልክ እንደዚህ capital letter ለመጻፍ የምትፈልጉ ከሆነ ደግሞ caps lock ን አብርታችሁ ልክ እንደዚህ መጫን ትችላላችሁ ማለት ነው። Enter ም ራሱ ላይ አብሮት አለ። Backspace እዚህ ጋር አለላችሁ። Delete ማድረጊያም ልክ እንደዚህ ያመጣላችኋል ማለት ነው። ከዛ በአራተኛነት ደግሞ ዛሬ የምናየው ነገር ምንድን ነው? Folder እንዴት hide ማድረግ እንችላለን የሚለውን ነው። ለምሳሌ flash ላይ ያለኝን folder hide አድርጌ ላሳያችሁ። ልክ እንደዚህ flash ኣችሁን ከከፈታችሁት በኋላ ይሄ ነገር እንግዲህ folder ብቻ አይደለም፣ ማንኛውንም አይነት ነገር hide ያደርግላችኋል። ለምሳሌ እዚህ ጋር ዱክ የሚል folder አለኝ። እዚህ ዱክ የሚለው ላይ right click ካደረጋችሁ በኋላ properties ላይ ከገባችሁ በኋላ እዚህ ጋር hidden የምትላለችላችሁ hidden የምትለው ምርጫ መርጣችሁ እዚህ ጋር apply change to this folder and sub folder and files የሚል አለ። የመጀመሪያው ምርጫ ከመረጣችሁ folder ኡን ብቻ ነው hide የሚያደርግላችሁ፣ ማለት ይሄኛውን effect የሚወስደው ለ folder ኡ ነው in general ማለት ነው። Apply change to this folder የምትለውን ደግሞ ከመረጣችሁት፣ this folder and sub and files የሚለው ምርጫ ከመረጣችሁ ደግሞ ለሁሉም ውስጡ ያሉትንም እያንዳንዱን ፋይሎች hide hide ያደርጋችኋል ማለት ነው። Folder ኡን እንኳን access ማድረግ አንድ ሰው folder ኡን እንኳን access ማድረግ ቢችል ውስጥ ያሉትን ፋይሎች ደግሞ hide ሆኖ ነው የሚያገኛቸው ማለት ነው። አንደኛውን መርጣችሁ okay ትሉታላችሁ። ልክ okay ስትሉት እንደምትመለከቱት Duke የሚለው folder ከዚህ ጋር ጠፋ ማለት ነው። View የሚለው ላይ ገብታችሁ እዚህ ጋር hidden items የሚል አለላችሁ። ልክ እሱን በምትመርጡበት ሰዓት ልክ እንደዚህ ያመጣላችኋል ማለት ነው። ወይንም ደግሞ እዚህ ጋር select ካደረጋችሁ በኋላ የምትፈልጉትን ልክ እንደዚህ select አድርጋችሁ hide selected items ስትሉት apply change to this only የሚለው የቀድሞ effect ይመጣላችኋል። መርጣችሁ አንደኛውን okay ትሉታላችሁ። Hide ከነበረ unhide፣ unhide ከነበረ hide ያደርገዋል ማለት ነው። ሌላኛው ደግሞ CMD ን በመጠቀም ነው። Start ላይ ከተጫናችሁ በኋላ CMD ብላችሁ ስትጽፉ command prompt ይከፈትላችኋል። Command prompt ን ከከፈታችሁ በኋላ እዚህ ጋር የምትመለከቱት D አለ። ስለዚህ ከ keyboard ኣችሁ ላይ D እና ሁለት ነጥቧን ጽፋችሁ ልክ enter ስትሉት ልክ እንደዚህ ይመጣላችኋል። ከዛ መቀጠል ይሄንን ትጽፋላችሁ attrib plus s space plus h ከዛ plus r የምትለውን ከጻፋችሁ በኋላ Duke የምትለውን ምርጫ ትመርጣላችሁ። ልክ እንደዚህ Duke ስትብላችሁ enter ስትሉት Duke የምትለውን file hide ያደርጋታል ማለት ነው። ይሄኛውን እንግዲህ ልክ view ላይ ገብታችሁ እዚህ ጋር show hidden file የምትል check box ያደረግናታለች። ልክ እንደዚህ ብትጫኑትም ባትጫኑትም አይመጣም ማለት ነው። ይሄኛው በ CMD hide የምታደርጉት ልክ እንደዚህ በቀላሉ ሰዎች access እንዲያደርጉት አይፈቅድላችሁም። ፋይላችሁን access ማድረግ የምትፈልጉ ከሆነ unhide ማድረግም ካልፈለጋችሁ እዚህ ጋር This PC D የምትለው ላይ click ስታደርጉ መጻፊያ ይመጣላችኋል። የ folder ኣችሁን ስም ልክ እንደዚህ ጽፋችሁ enter ስትጫኑ folder ኡን ያመጣላችኋል ማለት ነው። ልክ እንደዚህ folder ኡን ለመክፈት ያመጣላችኋል። Back ስትሉት ወደ ነበረበት ነው። Folder ኡን በቀላሉ ማግኘት አይቻልም። ይሄኛውን folder መመለስ ከፈለጋችሁ ወደ ነበረበት አሁንም CMD ላይ መግባት ትችላላችሁ። ካልሆነ ደግሞ Window R ን በመጫን እዚኛው ጋር attrib የሚለውን ትጽፋላችሁ። ከዛ መቀጠል ቅድም የ plus sign ነበር የተጠቀምነው። አሁን ደግሞ minus sign ን በመጠቀም የቅድሙን መልሰን እንጽፋለን። እንደዚህ ASHR የምትለውን minus minus እያደረጋችኋችሁ ልክ እንደዚህ D colon slash hide ያደረጋችሁትን folder ትጽፋላችሁ ማለት ነው። እችኛዋን D እንግዲህ እናንተ በምትፈልጉት መለዋወጥ ትችላላችሁ። እኔ ለ flash የተሰጠችው tag D ስለሆነች D ን በመጠቀም ነው እየሰሩ ያሉት። የእናንተ E ሊሆን ይችላል፣ F ሊሆን ይችላል። ልክ እንደዛ ማድረግ ትችላላችሁ። ጽፋችሁ ስትጨርሱ OK ን ትጫናላችሁ። Refresh ስትሉት ወይንም ደግሞ ራሱ ልክ እንደዚህ መልሶ ያመጣላችኋል ማለት ነው folder ኡን። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።